ቻይና ወደ አሜሪካ ያጠመደችው DF 41 ኒውክለርም ኔቶ እጅና እግሩን ታሰረም። ዓለምን ቀጥቅጦ የገዙት፣ አሁንም በአብዛኛው እየገዙ ያሉት አሜሪካና እንግሊዝ ናቸው። ዓለምን የሚያንቀጠቅጡበት ብቸኛው ኃይላቸው ደግሞ ኔቶ ነው። የኔቶ ዋና ዓላማ ሩሲያን፣ ቻይናንና ሰሜን ኮሪያን ፍርክስክሳቸውን በማውጣት እንደ ዩጎዝላቪያ ትናንሽ መንደሮች እንዲሆኑ ማድረግ ነው። ለዚህም ቻይናንና ሩሲያን የመክበብ እንቅስቃሴ አድርጓል። አሁንም እያደረገ ነው። ነገሩ ያላማራቸው ቻይናና ሩሲያ ኔቶ መስፋፋቱን ያቁም እያሉ ቢጮሁም ኔቶ ወደ ደጃቸው መቃረቡን ሊገታ አልቻለም። እናም እንብዛም ዝምታ ለበግም አልበጃት ያለችው ቻይና ለአሜሪካና ለአውሮፓ በሚቀርቡ ሁለት ከተሞቿ ላይ DF 41 የተባለውን ጨካኝ የኒውክሌር ሚሳይሏን አነጣጥራ ኔቶን ባለህበት ቁም ብለዋለችም። ኔቶ ሶስት የምዕራባውያን ጠላት ያላቸውን ሩሲያን፣ ቻይናንና ሰሜን ኮሪያን ለማጥፋት 1 ሚሊዮን 300 ሺህ ወታደሮችን አንቀሳቅሶ ነበርም። ከወታደሮች ጋርም 10 እጅግ የመጨረሻ ቴክኖሎጂ ውጤቶች የሆኑ ጅምላ ጨራሽ የጦር መሳሪያዎችን ታጥቋል። ከ176 ሺህ በላይ ጦሩን ወደ ሩሲያ አንቀሳቅሷል። ከ700 ሺህ በላይ ሰራዊቱን ደግሞ ለተጠባባቂነት አንቅቷል። አሜሪካን ይዞ በእንግሊዝ የሚዘወረው ኔቶ ትሪሊየን ዶላሮችን የሚከሰክስ የ30 ቱጃር ሀገራትና የሌሎች ከደርዘን የገዘፉ አጃቢ ሀገሮችን ያቀፈ ቡድን ነው። ከ250 በላይ ግዙፍ የዓለማችን የጦር ኢንዱስትሪዎች በመዳፉ ስር ናቸው። የራሱን ዓለም የፈጠረ፣ ራሱን የቻለ አንድ የዓለም የጦር ቡድን ነው። ቻይና ምኗ ሞኝ ኢላማዋን የኔቶ አለቃ ላይ አድርገዋለችም። አስፋወሰን የሆነውን ኔቶን በአስቸኳይ ከመስፋፋቱ የማታቆመው ከሆነ የቻይና ኒውክለሮች ኔቶ ላይ ሳይሆን አሜሪካና እንግሊዝ ላይ ወርደው ከተማዎችን እንደሚጠብሱ አስታውቃለችም። አንደኛውን DF 41 ኒውክለር ወደ አሜሪካ ያጠመዱባት ጋንግ የተባለችው የምስራቅ ቻይና ከተማ ነችም። ሎስ አንጀለስ ለመድረስ 5400 miles መጓዝ ብቻ ይጠይቃል። ሌላኛው DF 4 ኒውክለር የተተከለባት የቻይና ከተማ ሻንጋይ ስትሆን ከሻንጋይ ኒውዮርክ ለመድረስ 6400 miles ብቻ ይርቃል። እነዚህ ሁለቱ ከተሞች ላይ የተጠመዱት ኒውክለሮች በቀጥታ ለአሜሪካ የታሰቡ ናቸው። እንግሊዝ ላይ የተጠመደባት የምዕራብ ቻይና ከተማ ደግሞ ዚንጊንግ የተባለችው ናት። እዚች ከተማ ላይ ኔቶ መስፋፋቱን የማያቆም ከሆነ እንግሊዝን ሊያደባይ እየተዘጋጀ DF 41 የቻይና ኒውክለር ከዚች ከተማ ተነስቶ እንግሊዝ ለመድረስ 9000 ማይል መምዘግዘግ ይኖርበታል። DF 41 በዓለማችን ካሉት እጅግ አደገኛ የዓለማችን የረጅም ርቀት ትልቁ የኒውክለር ባሊስቲክ ሚሳይል ነው። የኒውክለር ባሊስቲኩ የሚሸፍነው ርቀት ከ7400 እስከ 9300 ነው። የትኞቹም የአሜሪካና የአውሮፓ የግዛት ነጥቦች የሚገኙት በዚህ የ DF 41 ርቀት ውስጥ ነው። 19,000 ማይል በሰዓት ይምዘገዘጋል። እያንዳንዱ የ DF 41 ሚሳይል 10 የኒውክለር solid ተሸካሚ አፎች አሉትም። አስሩ አፎቹ እያንዳንዳቸው ራሳቸውን ችለው የሚተፉና በአንድ ጊዜ 10 target ኦችን የሚመቱ እሳቶች ይወነጨፋሉ። ከአንድ አፍ የሚወጣው የኒውክለር ሚሳኤል 1 ሚሊዮን ቶን ሲሆን በአንድ ምት ኒውዮርክን የሚያህል ከተማን ሲጥ ማድረግ ይችላል። አንድ የኒውክለር ባሊስቲክ ሚሳኤል 80,000 ኪሎ ግራም ክብደትና 21 ሜትር ቁመት አለው። ኔቶ ቻይናን በሚመለከት ትንፋሽ የሚያሳጥር ስጋት ውስጥ የገባውና እጅ እግሩን የታሰረው ይህ DF 41 የተባለው የቻይና የኒውክለር ባሊስቲክ ሚሳኤል አሜሪካና እንግሊዝ ላይ እንደተነጣጠረ ካረጋገጠ በኋላ ነው። በአሁኑ ሰዓት 1000 የ DF 41 የቻይና ኒውክለር ባሊስቲኮች የተለያዩ የቻይና ግዛቶች ወደ የትኛውም የአሜሪካና የአውሮፓ ግዛቶች አፋቸውን ከፍተው እየተጠባበቁ ይገኛሉ። ቻይና እነዚህን የኒውክለር ባሊስቲኮች ተኩሳለሁ ስትል ያስጠነቀቀችው ኔቶ መስፋፋቱን እንዲያቆም ብቻ ሳይሆን ምዕራባውያኑ ታይዋን ላይ የሚያደርጉትን እንቅስቃሴ የማያቆሙ ከሆነ መቅመሳቸው አይቀርም ብላለችም። የቻይና የጦር ጀቶች በደቡብ ቻይና ባህር የኔቶ ሀገራትን plane ኦችም አላላውስ ብለዋል። Intercept እያደረጉ ወይም እየቆረጡ እየመለሱ ብቻ ሳይሆን በአፍጢም በሚደፋ የአየር የበረራ ቅርበት hang ማድረግ ሁሉ ጀምረዋል። ቻይና፣ አሜሪካና ደቡብ ኮሪያ በፔኒንሱላ ላይ የሚያካሂዱትን የጦር ልምምድ በአስቸኳይ እንዲያቆሙም አስጠንቅቃለችም። በሰሜን ኮሪያ ላይ የሚጣሉ ማዕቀቦችንም ተቃውማለችም። ኔቶ ባህሪው እጅግ አደገኛና አንድ የዓለም ስርዓት ለማምጣት ጣት እየሰራ ያለ ምስጢራዊ እንቅስቃሴዎችን የሚያደርግ የአሜሪካና የእንግሊዝ ቡድን ነው። እየተጋፈጡ የሚገኙት ሀገራት ደግሞ ቻይናና ሩሲያ ናቸው። ሩሲያ እንደ ሃይድሮጅን ቦምብና ሄርኮንን የሚያክሉ ገሃነም እሳቶችን ይዛ እየተፋለመች ነው። ቤልጎራድ ባህር ሰርጓጅ የአቶሚክ ቦምብ ተሸካሚ መርከቧን አጥምዳ ነው ሩሲያ ራሷን እየተከላከለች ያለችው። አንድ ቤልጎሮድ ሰርጓጅ እያንዳንዳቸው ከ20 ቶን በላይ የኒውክለር radiation ን የተሸከሙ ስድስት አፎች ያላቸውን እስከ 30 የሚደርሱ ድሮኖችን ይይዛል። ዘንዶ ኔቶ ግን አሁንም ዙሪያውን ማንዣበቡን አልተወም። ሰሜን ኮሪያም ኔቶን እየታገለች ያለችው መሬት ሰርስራ የምድሩን ነጥብ የምታጠቃበትን ባሊስቲክ አጥምዳ ነው። ኔቶ ነቅሎ ወጥቷል። ሩሲያ፣ ቻይናና ሰሜን ኮሪያ በጥምረት ሳይሆን ተነጣጥለው ግን ነቅለው ወጥተዋል። ኔቶ ዓላማው እነዚህን አገራት ፍርክስክሳቸውን ማውጣት ነው። ከዚህ በኋላ ግን የሚሆንለት አይመስልም። ኔቶ ሊቢያን አፈራርሷል፣ ዩጎዝላቪያን በታትኗል፣ የመንን፣ ሶሪያን በባሩድ ጠብሶ ታሪካዊ የነበሩትን ሀገራት ታሪክ አድርጓል። ኔቶ ያላደረገው ምን አለም? ሁልጊዜ ኢትዮጵያን የሚያስፈራሩባት ዩጎዝላቪያ በኔቶ ምክንያት ሰባት ሀገር ወልዳለችም። የቦስኒያና ሄርዞጎቪና፣ ክሮሺያ፣ መቅዶኒያ፣ የሞንቴኔግሮ፣ ሶሪያ ሶሻሊስት ሪፐብሊክ፣ ስሎቫኒያና ሰርቢያ በኔቶ የተፈጠሩ ሀገራት ናቸው። ኔቶ እንዴት እየተስፋፋ ወደ ሩሲያና ቻይና እየተጠጋ በወፍ በረር እናስቃኛችሁም። ኔቶ በ1999 ፖላንድን፣ ሃንጋሪንና ቼክ ሪፐብሊክን፣ በ2004 ላቲቪያን፣ ኢስቶኒያን፣ ሉትዌኒያን፣ ሮማኒያን፣ ቡልጋሪያን፣ ስሎቬኒያንና ስሎቫኪያን፣ በ2009 አልባኒያንና ክሮሺያን፣ በ2017 ሞንቴኔግሮን፣ በ2020 ሰሜን መቄዶንያን በአባል አገርነት ተቀብሎ ያን ያህል ግዛቱን አስፋፍቷል። ኔቶ ይህንን ያህል አስፋው ወሰን ሆኗል ማለት የግዛት ጉዳይ ብቻ አይደለም፣ ግዙፍና መጠነ ሰፊ ወታደራዊ ግንባታ ጭምር ነው። እዚህ ላይ ዩክሬን ብትጨመር የአውሮፓ ወታደራዊና የጦር ጓደኝነት ካርታም በሚደንቅ ሁኔታ እንደ አውሮፓውያን አቆጣጠር በ1942 በጀርመን ቁጥጥርና ይዞታ ስር የነበረውን አውሮፓ ካርታን ይመስላል። ዘመቻ ባርባሮዛ የተባለው የናዚ ጀርመን በሶቪየት ኅብረት ላይ የተከፈተበትና ሩሲያ 26 ሚሊዮን ዜጎቿ የሞቱባት ዘመቻ ይህንን የመሰለ የግዛትና ወታደራዊ ግዝፈት በነበረበት ጀርመን ዘመን የተቻለ ነው። የሩሲያ ጎረቤቶች እስከ ሩሲያ በር ኬላ ድረስ እየተጠጋና እየገባም ጎረቤቶችን እየቦጨቀ አስፋፋለሁ የሚለው አውሮፓና ኔቶ አሜሪካ፣ ይህ አንቶኒ ብሊንከንና ጆ ባይደን በአዋጅ እንደሚዋሹት አንኳር መርህ አይደለም። የዩክሬን ሉዓላዊነትና የግዛት አንድነት እንዲሁም የመንግስታት የገዛ ራሳቸውን የደህንነት የ security አቦዳደን አጋርነት የመምረጥ መብት ነው ማለት የአሜሪካን አባጭነት የኔቶ አሜሪካንን ነገረኝነት የሚሸፍነው። ያኔ ከ60 ዓመታት በፊት አሜሪካ ጎረቤቷ ኩባ ላይ ሚሳኤል መጠመዱን፣ ኩባ የምትባል ነፃ አገር ከሶቪየት ኅብረት ጋር በነፃነትና በእኩልነት የተወዳጀችበትና የተስማማችበት ሉዓላዊ መብቷ ነው፣ core principle ነው ብላ አላከበረችውም። ማክበር ቀርቶ ዝም የማይባል፣ ተቃውሞ የሚጋብዝ፣ ከጦርነት ፍለጋ የሚቆጠር በመሆኑ ያኔ የሆነው ነው። በአሜሪካ የበላይነት በሚጠበቀው የዚህ የሰሜን አትላንቲክ የጦር ቃል ኪዳን አባል የሆነ የትኛውም አገር ለሚገጥመው የደህንነትና የነጻነት ችግር ከአባል አገራት ፖለቲካዊ ብሎም ወታደራዊ ድጋፍና ጥበቃ ማግኘት ይችላል። ይህ ጉዳይ ኔቶን በዓለማችን ላይ ካሉ የትኞቹም ወታደራዊ አቅሞች ግዙፍ ያደርገዋል። ለዚህም አገራት የዚህ ድርጅት አባል ለመሆን የማይፈነቅሉት ድንጋይ፣ የማይጋተሩት ሰይጣን የለም ይባላል። ይህንን ጥምረት ለመከላከል ደግሞ ቻይናና ሩሲያ ያልታጠቁት ጅምላ ጨራሽ መሳሪያ የለም። አብዛኞቹ የቻይናና የሩሲያ የኒውክለር ቦምቦች አሜሪካና እንግሊዝ ላይ ያነጣጠሩ ናቸው። በዚህም ምክንያት ኔቶ ወደፊት የሚራመድበት እግሩ በቻይናና ሩሲያ የኒውክለር መሳሪያዎች ታስሯል። አበቃን። ሰናይ ጊዜን ተመኘን።